ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምንሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ እንደገና ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እየተማርን ያለነው ትምህርት የእግዚአብሔር ግንበኞች የፈረሰውን ቅጥር አዳሾች በሚል ነህምያ ምዕራፍ 3 ቁጥር 1 እስከ 32 ያሉትን የእስራኤልን ቅጥሮችና እንደገና ደግሞ በሮቹን 10ሩን በሮች እየተመለከትን ነው። እንግዲህ እነዚህን 10 በሮች ነህሚያ ለመስራት ከሱሳ ግንብ ወደ ኢየሩሳሌም ሲመጣ በደንብ በዝርዝር ተመልክተናል። የመጀመሪያውን ከ10ሩ በሮች የመጀመሪያውን የበጉን በር ነው መመልከት የጀመርነው። የመጀመሪያውን በር የሰሩት ኤልያሴብ ወንድሞቹና ካህናት ናቸው ይላሉ። እንግዲህ ያ የበጉ በር ጌታችን ኢየሱስ ክርስቶስ የዛሬ 2000 ዓመት በምድር ላይ በነበረ ጊዜ ከሆሳዕና ዕለት ማቴዎስ 21 ካለው በአህያ ውርንጭላዋ ሆኖ ወደ ኢየሩሳሌም ከገባበት በስተቀር ሌላውን ሁሉ ሲወጣና ሲገባ የነበረው በዚያ በበጉ በር ነው ብለናል። የሆሳዕናው ዕለት ግን በምስራቁ በር ነው የገባው ብለናል። እና ጌታ ይሄንን በር ብዙ ጊዜ እንደተጠቀመበት ያ የበጉ በር ደግሞ የሚያሳየው ደግሞ ጥላ ሆኖ ለጌታችን ለኢየሱስ ክርስቶስ መስቀሉን እንደሆነ በዝርዝር ተመልክተናል። በበጉ በር ጀምረው በበጉ በር ጨረሱ ይላል። ነህምያ ምዕራፍ 3 በበጉ በር ጀመሩ ይላል ቁጥር 1፣ ቁጥር 32 በበጉ በር ጨረሱ። ነገራችን በበጉ በር ተጀምሮ በበጉ በር እንደተጨረሰ፣ በመስቀሉ ተጀምሮ በመስቀሉ እንደተጨረሰ በዝርዝር እየተመለከትን ነው። እንግዲህ የበጉ በር ደግሞ ስቅለቱን የሚናገር ነው ብለናል። ስለ ጌታችን ኢየሱስ ክርስቶስ መስቀል ነው የሚያወራው። ከዛ በኋላ ያ የጌታችን የኢየሱስ ክርስቶስ መስቀል ደግሞ ምን ማለት ጌጥ እንዳልሆነ፣ እሱ ተሰቅሎበት የሞተ እንደሆነ፣ ከዛ በኋላ ጌታ ኢየሱስ ክርስቶስ በሚያስተምርበት ጊዜ ይሄንን መስቀል ደግሞ እናንተ ተሸከሙ እንዳለ የእግዚአብሔር ቃል ይናገራል። ስለ ጌታ ኢየሱስ ክርስቶስ ሞትና ትንሣኤ፣ ስለ መስቀሉ በደንብ ተነጋግረናል። ዛሬ ደግሞ የምንነጋገረው ጌታችን ኢየሱስ ክርስቶስ ስለተናገረው ያንን መስቀል እኔ ተሰቅዬበታለሁ፣ እኔ ሞቼበታለሁ፣ የእኔ ደቀ መዝሙር መሆን የሚፈልግ ግን ምን ይበላል? ይሄንን መስቀል ዕለት ዕለት ተሸክሞ ይከተለኝ አለ። ዛሬ ስለ ጌታ ኢየሱስ ክርስቶስ መስቀል ከተነጋገርን በኋላ ዛሬ ደግሞ የምንነጋገረው ያንን መስቀል እኛ መሸከም እንዳለብን ነው መነጋገር የምንችለው። ስለዚህ እንጸልያለን። ቅዱስ አባት ሆይ እናመሰግንሃለን። ክብር ላንተ ይሁን። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ይበዛል ብለሃልና በጌታ በኢየሱስ ክርስቶስ ስም ቃልህን አስተምረን። ከሁሉ የማንሰውን ልጅህን አስበኝ። በጌታ በኢየሱስ ክርስቶስ ስም አሜን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንግዲህ ይሄ የእግዚአብሔር ግንበኞች የፈረሰውን ቅጥር አዳሾች የሚለውን ነህሚያ ምዕራፍ 3 ቁጥር 1 እስከ 32 ስንመለከት እንደነገርኳችሁ ከበጉ በር ጀምረው ከበጉ በር ጨረሱ ይላል። ከዛ በኋላ ይሄንን ዘጠኙን ሳይሆን የበጉን በር ብቻ ነው ሰሩት፣ አደሱት፣ ቀደሱት የሚለው ይሄን የበጉን በር ብቻ ነው። ሌሎቹን ሰሩት፣ አደሱት ነው የሚለው። ይሄን የበጉ በር ግን ቀደሱት ይላል። ወገኖች ሆይ የመስቀሉ ስራ ቅድስና እንዳመጣ ተነጋግረናል። የበጉ በርን ያደሱት ደግሞ ኤልያሴብ አብረውት የነበሩ ካህናትና ወንድሞቹ ናቸው ይላል። እንግዲህ ኤልያሴብ ማን ነው በምንልበት ጊዜ በደንብ አድርጌ ነግሬያችኋለሁ። ነህሚያ በነበረበት ዘመን ሊቀ ካህን የነበረ ነው። ጌታ የተመሰገነ ይሁን። ይሄ በር የሚገኘው እንግዲህ north east ነው። ይሄ በር ብዙ ታሪክ ያለው በር ነው ወገኖች ሆይ። ጌታ ኢየሱስ ክርስቶስ በአገልግሎቱ ዘመን ሲወጣ ሲገባ የነበረው በዚህ በበጉ በር ነው። ለስቅለትም ሲሄድ ወገኖች ሆይ በበጉ በር ነው። እንደገና ወደ መስቀሉም ሲወስዱትም ደግሞ በዚህ በበጉ በር ነው ወገኖች ሆይ። የበጉ በር የሚያሳየው የክርስቶስን መስቀል ነው። ጌታ የተመሰገነ ይሁን። እንግዲህ መስቀል ማለት ለክርስቶስ ሞት ነበረ። ይሄ መስቀል ደግሞ ክርስቲያኖች እንዲሸከሙት ጌታ ኢየሱስ ክርስቶስ በማቴዎስ 16 ምን ብሏልኝ? በአራቱም ወንጌላት ተናግሯል። ግን በማቴዎስ 16 ምን ብሏልኝ? ማንም ሰው ደቀ መዝሙሬ ሊሆን የሚወድ ቢኖር መስቀሉን ተሸክሞ ዕለት ዕለት ይከተለኝ ብሏል። ስለዚህ ይሄንን መስቀል ሳይሸከሙ ደቀ መዝሙር መሆን አይቻልም ማለት ነው። ክርስትና ክርስቶስ ነው፣ ሌላ ነገር አይደለም። ያለ ክርስቶስ ክርስትና የለም። ክርስቲያን መባል የሚቻለው የክርስቶስን ሕይወት ተቀብለን መኖር ስንችል ብቻ ነው ወገኖች። ወይ ጌታ የተመሰገነ ይሁን። እርሱን ስንመስል ነው። እርሱ የክርስትናችን ምሳሌ ነው። ጌታ የተመሰገነ ነው። እርሱን ስንከተል፣ የእርሱን ፈለግ ስንከተል ክርስቲያን እንባላለን። ክርስቲያን ማለት ኢየሱስ ክርስቶስን የሚከተል፣ ኢየሱስን የሚመስል ማለት ነው። ስለዚህ ክርስቲያን እንደ ጌታው ሊሸከመው የሚገባው መስቀል መኖር አለበት። መጽሐፍ ቅዱስ መሸከም አለባችሁ ብሎ መጽሐፉ አስተምሮናል። መስቀል ተሸክሞ የማይከተለኝ ቢኖር ደቀ መዝሙሬ ሊሆን አይችልም ካለ ያለ መስቀሉ ክርስትና የለም ወገኖች። ምክንያቱም ያለ መስቀሉ ትንሣኤ እንደሌለ ሁሉ ክርስትናም ያለ መስቀሉ የለም። ታዲያ ክርስቲያኖች እንዲሸከሙት ጌታ ያዘዘው መስቀል ምን አይነት መስቀል ነው በምንልበት ጊዜ እንዲሸከሙት ወይንም እንድንሸከመው የታዘዝነው መስቀል ራሱ ጌታችን ኢየሱስ ክርስቶስ የተሸከመውን መስቀል ነው እንጂ እኛ በተለያየ አይነት መንገድ የምንፈጥረው መስቀል አይደለም። ይሄ ልዩ ልዩ ጌጣጌጥ መስቀል ብለን እጃችን ላይ አንገታችን ላይ የምናደርጋቸው በወርቅ በተለያየ አይነት መንገድ የምናደርገውን መስቀል እሱን አይደለም። የእኛ የራሳችንም ልዩ የሆነ ምስል ሰርተን የምናሰራው መስቀልም እንዲኖረን አይደለም። እርሱ ራሱ የተሰቀለበትን መስቀል ነው ተሸከሙት ያለን እንጂ ወገኖች ሆይ የራሳችንን መስቀል እንድንሸከም አይደለም የተጠራ ነው። እንደውም የአንዳንድ ጊዜ ምን ይላሉ? የኔ መስቀል ከባድ ነው የሚሉ አሉ። መስቀሌ በጣም ከባድ ነው፣ ማንም ሊሸከመው አይችልም፣ እኔ ጸጋ በዝቶልኝ ነው እንጂ ይላሉ። የኔን መስቀል ሰው ሊሸከመው አይችልም፣ በጣም ከባድ ነው፣ ጌታ ስለረዳኝ ነው እንጂ ይላሉ። ታዲያ ምንድን ነው መስቀልህ ብሏቸው ሰዎች ሲጠይቋቸው ሚስቴ ናት መስቀል ይላሉ። ወገኖች ሆይ ሚስት መስቀል ልትሆን አትችልም፣ የእሱ ስህተት ናት። ለምን? መርጦ ተስማምቶ ያገባት ናት። ወገኖች ሆይ መስቀል ማለት የክርስቶስ መስቀል ነው እንጂ ወገኖች ሆይ ሌላ ነገር መስቀል ተብሎ አልተጻፈም። ወገኖች ሆይ ተሸከሙት ያለንም መስቀል የእኛን መስቀል አይደለም። ወገኖች ሆይ እርሱ የሞተበትን መስቀል ነው ተሸከሙ ያለን። ጌታ የተመሰገነ ነው። ይሄንን ስንል ደግሞ ሌላ ስህተት እንዳንሰራ ልንጠነቀቅ ያስፈልጋል። ምክንያቱም አንዳንዶች መስቀል ብለው የብረት የእንጨት መስቀል ተሸክመው የሚዞሩ አሉ። የፋሲካ ጊዜ በየአገሩ በ group አንድ ላይ መስቀል ትልቅ ሰርተው ተሸክመው የሚዞሩ አሉ። ወገኖች ሆይ ለክርስቶስ መስቀል ማለት ወገኖች ሆይ ይሄ አይደለም። የመስቀሉ ትርጉም የሚገባን ጌታ ኢየሱስ ክርስቶስ መስቀሉ ላይ ምን እንደሆነ ትርጉሙ ሲገባን ነው ወገኖች ሆይ። መስቀል ለክርስቶስ ሞት ማለት ነው። መሰቀል ማለት ነው። መስቀል ክርስቶስን የጠየቀው ሞትን ነበረ። ሕይወቱን አሳልፎ እንዲሰጥ ነበር የጠየቀው። ስለዚህ ስለ ክርስቶስ መስቀል ስንነጋገር ኢየሱስ ክርስቶስ ለኃጢአታችን ስለከፈለው ዋጋ መነጋገራችን ነው። ጌታ የተመሰገነ ነው። ስለዚህ የበጎች በር የሚጠቁመን ወደዚያ ወደ መስቀሉ ነው። ክርስቶስ ደግሞ ተሸከሙ ያለው ያንን የሞተበትን መስቀል ነው። መስቀሌን ተሸከሙ ነው ያለን። ጌታ የተመሰገነው። መስቀላችሁን ተሸከሙ አይደለም ያለው። ጌታ ኢየሱስ ክርስቶስ የተናገረው ይህንን ነው። ክርስቲያን እንዲሸከመው የተጠየቀው የራሱን መስቀል ከሆነ፣ የኢየሱስን መስቀል ከሆነ፣ መስቀሉ ለክርስቶስ የጠየቀው እኔና እናንተንም ይጠይቀናል። መስቀሉ ደግሞ የሚጠይቀው ምንድን ነው? ሞት ነው የሚጠይቀው። መስቀል ማለት ሞት ማለት ነው። ክርስቶስ በምድር ላይ በነበረበት ዘመን ሮማውያን በጣም ብዙ ሰዎችን ይሰቅሉ ነበረ። ወገኖች ሆይ ስቅላት የተለመደ ነበር በሮማውያን። ወንጀለኞችን ይሰቅሉ ነበረ። ብዙ ወንጀለኞችን እንደሚሰቅሉ ማወቅ ከፈለጋችሁ ጌታ ኢየሱስ ክርስቶስ ሲሰቀል ብቻውን አልነበረም የተሰቀለው። በግራና በቀኝ በኩል የተሰቀሉ ወንጀለኞች፣ ወንበዴዎች ነበሩ ወገኖች ሆይ። አንደኛው በመጨረሻ ላይ ጌታ ረዳውና ንስሐ ገብቶ ወደ ጌታ ሄደ እንጂ ወገኖች ሆይ ነበሩ፣ በግራና በቀኝ የተሰቀሉ ነበሩ። የሞት ቅጣት የተፈረደባቸው ሰዎች ነበሩ። ስለዚህ ሮም በነበሩበት ጊዜ የሰው የሞት ፍርድ በሚፈረድበት ጊዜ ዘመዶቹን ሁሉ ይሰናበታል፣ ወዳጆቹን ሁሉ ይሰናበታል። በቃ መሞቴ ነው አልመለስም ይላል። ደህና ሁኑ፣ ደህና ሰንብቱ ይላል። ከቤቱ ከወጣ ሁለተኛ አይመለስም።
መስቀል አያመቻመችም። የተሰቀለበትን ሰው ሲጥ ያደርጋል፣ ይገላል፣ ያንቃል። ወገኖች ሆይ፣ መጽሐፍ ቅዱስ ለዚህ ነው ጳውሎስ ገላትያ ምዕራፍ 2 ቁጥር 20 ላይ ሲናገር ስለ ራሱ ስለ ክርስቶስ ሲናገር፣ ከክርስቶስ ጋር ስላለው ሕይወት ሲናገር ከክርስቶስ ጋር እኔ እኮ ተሰቅያለሁ ይላል። ተሰቅያለሁ፣ እኔ አሁን ሕያው ሁኜ አልኖርም። የተሰቀለ ሰው ሕያው ሆኖ አይኖርም። ለምን? እኔ ሕያው ሁኜ አልኖርም፣ ክርስቶስ ግን በእኔ ሕያው ሆኖ ይኖራል አለ። ጌታ ይመስገን። አሁን በሥጋ የምኖረው ኑሮ በወደደኝ ስለ እኔ ራሱን አሳልፎ በሰጠ በእግዚአብሔር ልጅ ባለኝ እምነት ነው እንጂ አለ። ጌታ ይመስገን። በእምነት ነው ከእርሱ ጋር ተሰቅያለሁ የሚለው። ተሰቅያለሁ፣ በእምነት ከእርሱ ጋር ስለተሰቀልኩኝ ክርስቶስ በእኔ ውስጥ ሕያው ሆኖ ይኖራል ይላል። ጌታ ይመስገን። የክርስቶስ ሕይወት በእኔ ይታያል አለ። የተሰቀለ ሕይወት ማለት የዚህ አይነት ነው። የክርስቶስ ሕይወት የሚታይበት ክርስትና ማለት ይሄ ማለት ነው። የተሰቀለ ክርስቲያን ማለት ክርስቶስን በውስጡ የሚገልጽ ማለት ነው። ያለ ክርስቶስ በውስጡ ሕይወት ሊኖር አይችልም። ክርስቶስ በውስጡ እንዲኖር ደግሞ ሕያው እንድንሆን ወገኖች ሆይ መስቀሉን ልንሸከም ያስፈልጋል። ጌታ የተመሰገነ ነው። ይሄ ብቻ አይደለም። ጳውሎስ በገላትያ በጻፈው መልእክቱ ስለ ራሱ ብቻ ሳይሆን ስለ ሌሎችም አማኝ ነን ስላሉ ክርስቲያኖች ሲናገር ምን አለ? ገላትያ ምዕራፍ 5 ቁጥር 24 ላይ የክርስቶስ የሆኑቱ አለ፣ አማኙ ሁሉ ማለት ነው፣ በሙሉ ስጋን ከነክፉ መሻቱና ምኞቱ ሰቀሉት ይላል። ጌታ ይመስገን፣ ሰቀሉት ይላል። ግን ስጋ ሲል ይሄ የለበስነውን ስጋ እያለ አይደለም። ኃጢአታዊ ተፈጥሮን እያለ ነው። አዳማዊ ተፈጥሮን እያለ ነው። ውስጣችን ያለውን ወደ ኃጢአት የሚመራንን የሚስበንን ማንነት ማለት ነው። ከአዳም የወረስነውን nature ማለቱ ነው። ስጋ ማለት ወገኖች ሆይ የሚፈልገውን ነገር በብዛት የምትሰጡት ከሆነ ኃጢአትን መጎንጨት ይወዳል። የማይመኘው ነገር የለም ወገኖች ሆይ። ለዚህ ነው የክርስቶስ የሆኑቱ ስጋን ከነክፉ መሻቱ ሰቀሉት የሚለው። ሳይሞቱ ለክርስቶስ መኖር አይቻልም። ሞቶ ነው ለክርስቶስ የሚኖረው። የግድ ነው ወገኖች ሆይ፣ መሞት ያስፈልጋል። ለክርስቶስ መኖር ካስፈለገ መሞት ያስፈልጋል። የተሰቀሉ ሰዎች የሞቱ ናቸው። ሳይሰቀሉ በድል መኖር አይቻልም። ሁላችንም የኃጢአት ተፈጥሮ አለን። የምንመኘው ነገር አለ ወገኖች ሆይ፣ እልፍ ነው የምንመኘው ነገር። ክርስትና ማለት የክርስቶስን ሕይወት ደግሞ መኖር ነው። አንድ ሰው ክርስቶስን በሕይወቱ መግለጥ ከፈለገ መስቀሉ ላይ መሰቀል አለበት። አንድ ሰው ክርስቲያን የሚያደርገው የክርስቶስን ሕይወት በዚያ ሕይወት ውስጥ ሲገለጥ መታየቱ ነው። ክርስቲያን ነኝ የሚል ሰው የክርስቶስ ሕይወት በሕይወቱ ተገልጦ ሲታይ ነው። የክርስቶስ ባህሪው፣ ጸባዩ፣ የክርስቶስ አካሄዱ በሕይወቱ ሲገለጥ ያ ሰው ክርስቲያን ነው ይባላል። ክርስትናን መቀበል ማለት የተወሰነን ስርዓት መቀበል ወይንም የተወሰነ የአንድ ድርጅት አባል መሆን ወይንም የቤተ ክርስቲያን አባል መሆን አይደለም። ያንን በቀላሉ ማድረግ እንችላለን ወገኖች ሆይ። በጥምቀት ሰብረን የቤተ ክርስቲያን አባል መሆን እንችላለን። ወይንም ከአንድ ቤተ ክርስቲያን ወደ ሌላ ቤተ ክርስቲያን በስም ዝውውር ስማችን መዝገብ ላይ ሊመዘገብ ይችላል። ግን ወገኖች ሆይ ክርስቲያን ማለት በአንተ ሕይወት ውስጥ ክርስቶስ ይታያል ወይ ነው። ክርስቶስ በአንተ ሕይወት ውስጥ እንዲታይ ደግሞ የግዴታ መሰቀል አለብህ። ሳትሰቀል ሳንሰቀል ያ ሕይወት በእኛ ሕይወት ውስጥ ሊታይ ፈጽሞ አይችልም ወገኖች። የሚገርማችሁ አንድ ሰው ከዳነ በኋላ ለጌታ እንዴት መኖር እንዳለበት ካላወቀ በድል ለመኖር ያስቸግረዋል። የቅድስናን ሕይወት መኖር ያስቸግረዋል። ድኖ የመስቀሉን መንገድ ካላወቀ ካልተሰቀለ የድል ሕይወትን መኖር ያስቸግረዋል። የቅድስናን ሕይወት እግዚአብሔር ደስ የሚያሰኘውን ሕይወት መኖር ያስቸግረዋል። ለዚህ ነው በጣም ብዙ ሰዎች የሽንፈትን ሕይወት የሚኖሩት። የድሉ መንገድ ግን ይሄ ነው። ጌታ የተመሰገነ። ምክንያቱም አንድ ሰው በጌታ በኢየሱስ ክርስቶስ አምኖ ሲድን ሁለንተናው ይለወጣል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል ይላል። እነሆ ሁሉ አዲስ ሆኗል ይላል። ጌታ ይመስገን። ነገር ግን አዳማዊ ማንነት ደግሞ አለ፣ አይወገድም። አለ፣ ምኞት አለ፣ አመፅ አለ። እንዴት እናስወግደው ወገኖች ሆይ? ታዲያ ግን ይህንን ልንቆጣጠርበት የምንችልበትን መንገድ ደግሞ መጽሐፍ ቅዱስ አስቀምጦልናል። ሁለት ተፈጥሮዎች በእኛ ውስጥ አብረው እንደሚኖሩ፣ እንደማይዋደዱ፣ እንደሚጋጩ፣ እንደማይስማሙ መጽሐፍ ቅዱስ ይናገራል። አሮጌው ሰውና ከዳነ በፊት የነበረው ሰውና ከዳነ በኋላ ያለው አዲሱ ሰው አንድ ላይ አብረው ነው የሚኖሩት። ስለዚህ አንዱ የሚያደርገውን አንዱ ይጠላዋል፣ አይፈልገውም። ስጋ የአዲሱን ተፈጥሮ አይወደውም። ስጋ ሁልጊዜ ኃጢአትን ማድረግ፣ ኃጢአትን መመኘት፣ ኃጢአትን መስራት ነው የሚፈልገው። አዲሱ ሰው ደግሞ የስጋን ስራ አይወድም። ወደ ኃጢአት ወደ መሬት የሚጎትተውን አይወድም። ምክንያቱም ኃጢአታዊ ተፈጥሮ ወደ ኃጢአት ስለሆነ የሚመራው። ገላትያ ምዕራፍ 5 ቁጥር 16 በሁለቱ ተፈጥሮ ውስጥ የማይቋረጥ ውጊያ አለ ወገኖች ሆይ፣ ውጊያ አለ። ማን ያሸንፋል በምንልበት ጊዜ ወገኖች የተመገበ ነው የሚያሸንፈው። መንፈስህን አዲሱን ሰው በደንብ አድርገህ ከመገብከው፣ ቃሉን በጸሎት በህብረት ወደ ጌታ በመቅረብ ካደረክለት ለአዲሱ ሰው አሮጌውን ሰው ረግጦ ይዘዋል። ስጋን ደግሞ የጠየቀውን ነገር ሁሉ ከሰጠኸው፣ የፈለገውን ነገር ካደረክለት ደግሞ አዲሱን ሰው ምን ያደርገዋል? ረግጦ ይዘዋል። ከእግዚአብሔር የተወለደ ሁሉ ደግሞ ኃጢአትን አያደርግም ይላል። ታዲያ ምን እናደርግ? ኃጢአት ማድረግ የማንችልበት አዲሱን ሰው ከኃጢአት ጋር ህብረት የለውም ማለት የምንችለው በምንድን ነው ወገኖች ሆይ? ወደ ጌታ በመቅረብ መስቀሉን በመሸከም ነው። ዮሐንስ በመልእክቱ ሲናገር ከእግዚአብሔር የተወለደ ኃጢአትን አያደርግም ሲል እናያለን። ስለ አዲሱ ሰው ነው እያወራ ያለው። ኃጢአት የሚያደርገው አሮጌው ተፈጥሮ ነው። ነገር ግን አዲሱን ተፈጥሮ ልናበረታታው፣ አሮጌውን ሰው ደግሞ እንዲቆጣጠር ማድረግ እንችላለን። እንዴት? ያንን ማድረግ የምንችልበት መንገድማ መስቀሉን፣ የክርስቶስን መስቀል ስንሸከም ነው ወገኖች ሆይ። ያለ መስቀሉ ድል የለም። ያለ መስቀሉ ማሸነፍ የለም። የክርስቶስ ሕይወት ድህነታችንን የጀመረ ነው። የክርስቶስ ሕይወት ደግሞ ወገኖች ሆይ በጣም ብዙ ነገራችንን ሰርቶልናል። ጌታ ይመስገን። የክርስቶስ ሕይወት ድነታችንን የጀመረ ነው። የክርስቶስ መስቀል ደግሞ በእኛ ውስጥ ያለውን የክርስትናን ነገር ሁሉ የሚሰራ ነው። መስቀሉ ነው ሞቱን ሕይወቱን ያመጣልን ወገኖች ሆይ። ሞቱ ነው ወደ ሕይወት ያመጣን ወገኖች ሆይ። የቅድስናንም መንገድ የምናገኘው በዚህ በመስቀሉ ነው። እንደ ጳውሎስ ካልተሰቀልን የክርስቶስን ሕይወት መኖር ያስቸግረናል። ለዚህ ነው አሮጌውን ሰው አዳማዊውን ተፈጥሮ ግደሉት ይላል መጽሐፍ ቅዱስ። ጌታ የተመሰገነ ነው። ገላትያ ምዕራፍ 5 ቁጥር 16 በመንፈስ ተመላለሱ የሥጋን ምኞት ከቶ አትፈጽሙ ይላል። ከቶ በመንፈስ ስትመላለስ የሥጋን ፈቃድ ፈጽሞ ፈጽመ አትችልም። በመንፈስ መመላለስ ማለት የመስቀሉን መንገድ መጓዝ ማለት ነው። አስቸጋሪ እኛነታችንን መግደል የምንችለው በመስቀሉ ብቻ ነው። ጌታ የተመሰገነው። እዚሁ ገላትያ ምዕራፍ 5 ቁጥር 16 መንፈስ በስጋ ላይ ስጋም በመንፈስ ላይ ሁለቱ ምን ያደርጋሉ? ይቃወማሉ ይላል። ስጋ ሲያይል የሚያፈራቸው ክፉ ነገሮችን እዛ ላይ ዘርዝሯል። ገላትያ ምዕራፍ 5 ቁጥር 19 ጀምሮ በምታነቡበት ጊዜ የስጋ ስራ የተገለጠ ነው። እርሱም ዝሙት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ቁጣ፣ አድመኝነት፣ ዘፋኝነት ይህንን የመሳሰለ የሚያደርግ ሁሉ የእግዚአብሔርን መንግሥት አይወርስም ብሎ ወገኖች የስጋን ስራ ዘርዝሮ እዛው ላይ አስቀምጦልናል። ወገኖች ስጋ ሲያይል የሚያፈራቸው ክፉ ፍሬዎች ናቸው። ወገኖች መቋጫው ደግሞ አስደንጋጭ ነው። ወገኖች ሆይ ይሄን የሚያደርጉ ሁሉ የእግዚአብሔርን መንግሥት አይወርሱም ይላል። ይሄ ታዲያ ምን ማለት ነው? እንደዛ ከሆነ ማን የእግዚአብሔርን መንግሥት ሊወርስ ይችላል? ወገኖች ይሄ ማለት በየቀኑ በኃጢአት እየወደቀ አትረዳኝም ጌታ ሆይ፣ ኧረ አልቻልኩም ጌታ ሆይ፣ ኧረ እባክህ እርዳኝ ጌታ ሆይ፣ ከዚህ ነገር አውጣኝ ለሚል ሰው ሳይሆን ኃጢአትን enjoy እያደረገ ስለሚሰራ ሰው ነው። Enjoy እያደረገ ገና ይቀረኛል እያለ ስለሚሰራ ሰው ነው መጽሐፍ ቅዱስ እግዚአብሔርን መንግሥት አይወርስም ያለው። ወገኖች ሆይ እነዚህ የተዘረዘሩትን በሕይወቱ የሚሰራ ሰው ወገኖች ሆይ የእግዚአብሔርን መንግሥት አይወርስም። የዳነ ሰው ግን መስቀሉን ተሸክሞ ዕለት ዕለት ሲከተል ወገኖች ሆይ መልካም የሆኑ ፍሬዎች ደግሞ እዛ የመንፈስ ፍሬዎች ይታዩበታል ይላል ገላትያ ምዕራፍ 5 ቁጥር 22 ላይ። የዳነ ክርስቲያን መስቀል ካልተሸከመ፣ የተሰቀለ ክርስቲያን ካልሆነ የተዘረዘሩት የሥጋ ፍሬ ሕይወቶች ሊታዩበት ይችላሉ። እነዚህ ነገሮችን ማስወገድ የሚቻለው ደግሞ በመስቀሉ ነው፣ በሞቱ ብቻ ነው። ሌላ መንገድ የለም። የተሰቀለ ክርስቲያን የሚመለከተው ወደ አንድ አቅጣጫ ብቻ ነው፣ ወደ ክርስቶስ ነው። የተሰቀለ ሰው ዙሪያ ገቡን ከዚህም ከዚህም አይገላምጥም ወገኖች፣ ክርስቶስን ብቻ እየተመለከተ ይሄዳል። የተሰቀለውን ክርስቶስን ያያል። አንድ አቅጣጫ ብቻ ነው ማየት የሚችለው፣ እሱም ክርስቶስን ብቻ ነው። የመጣበትን ሁሉ እየገላመጠ አያይም።
ለዚህ ነው ከዛ ሁሉ ተገላግለን የመጣ ነው። ጌታ የተመሰገነውን። መስቀሉ ይህንን ያህል በጣም አስፈላጊ ነው። ዛሬ በጣም ብዙ ክርስቲያኖች ወገኖች ሆይ መንግሥተ ሰማያት መግባት ይፈልጋሉ፣ ግን ጥለውት የመጡትን የዓለምን ፍቅር እንደገና ያሽሞነሙኑታል፣ እንደገና ይመኙታል። የሚቆጫቸው ነገር አለ። ወይኔ ይሄን ይሄን ነገር ማድረግ ነበረብኝ፣ ይሄን ይሄን ነገር መሞከር ነበረብኝ እያሉ የሚቆጩ አሉ። ወገኖች ልንገራችሁ፣ ጌታ ገላግሎ አምጥቶን ሳለ ለምን ትመኛላችሁ? ቀንበራችንን ሰብሮ እስራታችንን ፈቶ ከጨለማው ወገኖች ሆይ ነጥቆ አምጥቶን ሳለ እንዴት ወደ ጨለማ ትመኛላችሁ? የተሰቀለ ክርስቲያን እኮ ወደ ዓለም ሳይሆን ወደ ክርስቶስ ብቻ ነው የሚመለከተው። ትኩረቱ ክርስቶስ ነው ወገኖች ሆይ። ለዚህ ነው ጳውሎስ የተሰቀለ ስለነበር ከክርስቶስ ውጪ ሌላ ማንንም ነገር እንዳላውቅ ቆርጬ ነበር ይላል። ቆርጬ ወስኜ ነበር ይላል። ከመስቀሉ ውጪ ሌላ ነገር ማሰብ አልችልም ነበር ይላል። የተሰቀለ ሰው ተመልሶ ወደ ቤቱ አይሄድም። ቤተሰቡን ተሰናብቶ ከወጣ ተመልሶ አይሄድም። ይሞታል፣ ይሰቀላል፣ ይቀበራል። ወገኖች ውሻ ወደ ትፋቱ እንደሚመለስ አይመለስም የተሰቀለ ሰው። ለዚህ ነው ይሄ ሐዋርያው ጳውሎስ ሮሜ ምዕራፍ 6 ቁጥር 6 ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን ይላል። የሞተስ ከኃጢአቱ ምን ብሏል? ጸድቋል ይላል። ወገኖች ሆይ የሞቱ ከብዙ ችግሮቻቸው ምን ያደርጋሉ? ያርፋሉ። ጌታ የተመሰገነ ነው። ሞተናል ነው የሚለው እዚሁ ሮሜ ምዕራፍ 6 ቁጥር 28 ነገር ግን ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን ይላል። እኛ ለዓለም ለኃጢአት ለርኩሰት ሞተናል። ለምን? መስቀሉ ላይ ስለወጣን። ጌታ የተመሰገነ ነው። የሚገርም ነው። ቆላስይስ ምዕራፍ 3 ቁጥር 1 ጀምሮ በምታነቡበት ጊዜ ክርስቶስ እንደሞተ ከእርሱ ጋር ሞተናል። ክርስቶስ እንደተነሳ ከእርሱ ጋር ተነስተናል። ክርስቶስ በአብ ቀኝ እንደተቀመጠ በአብ ቀኝ ተቀምጠናል። የምናስበው እዚህ ምድር ሳይሆን ሰማይ ላይ ነው ይላል። ያለነው ሰማይ ላይ ነው ይላል። ጌታ የተመሰገነ። ከሞትን ከእርሱ ጋር እንኖራለን። ለራሳችን መኖር ያበቃል። የተሰቀለ ሰው ስለሞተ የእርሱ ፕላን የለውም። እንዲህ ተምሬ፣ እንዲህ ሰርቼ፣ እንዲህ ነግጄ፣ እንዲህ አግብቼ፣ እንዲህ ወልጄ አይልም። የተሰቀለ ሰው የእርሱን ጉዳይ የሚፈጽምለት ሌሎች ሰዎች ናቸው። የተሰቀለም ክርስቲያን የእርሱን ጉዳይ የሚፈጽምለት መንፈስ ቅዱስ ነው። የሚሰራለት የሚያከናውንለት መንፈስ ቅዱስ ነው። በመንፈስ መመራት የሚሆነው ደግሞ ለተሰቀለ ሰው ብቻ ነው። አለበለዚያ በሕይወት የሚኖርን ሰው መንፈስ ቅዱስ ያንን ሰው ለመምራት ይቸገራል። ለዚህ ነው የክርስቶስ የሆኑቱ ሥጋን ከነክፉ መሻቱና ምኞቱ ሰቀሉት ይላል ገላትያ ምዕራፍ 5 ቁጥር 24 ላይ። ወገኖች አባቶቻችንን የረዳ መንፈስ እኛንም ይረዳናል። አባቶቻችንን ያገዘ መንፈስ እኛንም ያግዘናል። አባቶቻችን በጸጋ በድል እንዲኖሩ ያደረገ መንፈስ እኛንም ይረዳናል። ጌታ ሆይ እርዳኝ፣ አግዘኝ፣ እባክህ እርዳኝ ማለት ብቻ ነው ወገኖች ከኛ የሚጠበቀው። መጽሐፍ ቅዱስ ብዙ ቦታ ነው ብልቶቻችሁን ግደሉ፣ ይህንን ግደሉ የሚለው። የተሰቀለ ሰው ማለት የድሮውን ነገር የቀበረ ማለት ነው ወገኖች ሆይ። በቃሉና በመንፈሱ አሮጌውን ማንነት በምንገድልበት ጊዜ ወገኖች ሆይ ምን ይሆናል? መልካሙ የክርስቶስ ሕይወት በሕይወታችን ይታያል። መግደል አለብን። ገደብ ማድረግ የለብንም። መቅበር አለብን። የገደልነውን ነገር መቅበር ደግሞ አለብን። አንዳንድ ሰዎች የሚወዱት ሰው ሲሞትባቸው ምን ያደርጋሉ? መድኃኒት እየቀባቡ ትሪት እያደረጉ ሬሳውን ቤት ያስቀምጡታል። ወገኖች ሆይ የጣልነውን ዓለም አሁን ትሪት ልናደርገው አይገባም። ልንገለው፣ ልንቀብረው ያስፈልጋል። ዛሬ በሕይወታችን መንፈስ ቅዱስ አስደናቂ ነገር እንዲያደርግ ከፈለግን ለመቅበር የቤታችን ያስቀመጥነውን ያሽሞነሞነውን የያዝነውን ነገር ወገኖች መቅበር አለብን፣ መግደል አለብን። ይህች ምንድናት? ምንም አይደለችም፣ ቀላል ናት ያልናት ነገር ወገኖች ሆይ ነገር አለባት፣ ልናስወግደው ያስፈልጋል። ስለዚህ የበጉ በር የሚያመለክተው ወደ ክርስቶስ መስቀል ነው። ዛሬ ሰይጣን እንደ በግ በር ያፈረሰው ነገር የለም ወገኖች ሆይ፣ በብዙ አይነት መንገድ አፍርሶታል። ደግሞ ሐሳቡ ተሳክቶለታል። ምክንያቱም በብዙ አብያተ ክርስቲያናት በብዙ ክርስቲያኖች ሕይወት መስቀሉ ቀዳሚነት የለውም። መስቀሉ ቀዳሚነት የለውም። ከብዙ ሰዎች ሕይወት ውስጥ አይታይም። በአሁኑ ጊዜ ራሳቸውን ክርስቲያን ብለው በሚጠሩትም መካከል በአገልጋዮችም መካከል እንደገና በአብያተ ክርስቲያናት መካከል ክርስቶስ ማዕከል ሆኖ አይታይም ወገኖች። ክርስትና አለ፣ አምልኮ አለ፣ መዝሙር አለ፣ ሁሉ ነገር አለ ወገኖች፣ ግን ክርስቶስ አይታይም። ቤተ ክርስቲያንም መስቀሉን ከውስጧ አውጥታ ጥላለች። ሁሉን ማለት አይደለም፣ ግን አብዛኛው እንደዛ ሆኗል። ሰይጣን የክርስቶስን መስቀል እውነት ከሰዎች ለመሰወር የሚፈልገው ለምንድን ነው? የሕይወታችን ዋና እንዳይሆን ስለሚፈልግ ነው። የሕይወታችን ዋና መሪ እንዳይሆን ስለሚፈልግ ነው። እንደውም ለአንዳንዶች ለዚህ ለክርስቶስ መስቀል ምትክ ሰጥቷቸዋል። የክርስቶስን መስቀል ዘወር አድርጎ ምትክ ሰጥቷቸዋል ወገኖች። ምንድን ነው እሱ? ሃይማኖት፣ የእንግሊዝኛው religion የሚለው ማለት ነው ወገኖች ሆይ፣ religion የሚለው ማለት ነው። ይሄ እንግዲህ religion የሚለው ከላቲን የመጣ religio ከሚለው የመጣ ነው። ምን ማለት ነው? ሃይማኖት ማለት ነው። እስራት ማለት ነው። በቃ መስቀሉን አስወግዶ ዝም ብሎ የሃይማኖት መልክ አላቸው፣ ኃይሉን ግን ክደዋል እንዳለ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ልክ በቃ ዝም ብሎ በቃ ሁሉ ነገር አለ፣ ግን ክርስቶስ የለም፣ መስቀሉ የለም። ወገኖች ሆይ እግዚአብሔር ከዚህ ነገር ይጠብቃል። አንዳንዶች ታዲያ በዚህ እስራት ውስጥ ስላሉ ተስፋ ከመቁረጥ የተነሳ ሕይወታቸውን የሚያጠፉ አሉ። ሰይጣን በመስቀሉ ፋንታ ብዙ ምትክ ሰጥቷቸዋል። ዛሬ በቤተ ክርስቲያን በአማኞች ሕይወት እንደ በግ በር መሰራትና መታደስ ያለበት ነገር የለም ወገኖች፣ ፈርሷል። ልክ ኤልያስ መጀመሪያ መስዋዕት ከማቅረቡ በፊት ወገኖች ሆይ ያ መሰዊያ፣ የጸሎት መሰዊያ መቅደሱ እንደፈረሰ ያንን እንደሰራ ወገኖች ሆይ ዛሬም ይህንን የበጉን በር ማደስ ያስፈልጋል። አለበለዚያ በገላትያ አማኞች የምናየው የክርስትና ማንነት እኛንም ያገኘናል። የገላትያ ክርስቲያኖች ጌታን ተቀብለዋል፣ ከሕግ ተገላግለዋል። ወገኖች ሆይ ከተለያየ እስራት ተፈተዋል፣ ጌታን እያመለኩ ነው። ፖል በሌላ ጊዜ መጥቶ ሲያያቸው ወገኖች ሆይ ኢየሱስ ክርስቶስ በፊታቸው ተሰቅሎ እንዳላየ ዛሬ ግን መጥቶ በሚያያቸው ጊዜ ወገኖች ሆይ የኢየሱስ ክርስቶስ መስቀል ከፊታቸው ላይ ወርዶ ነበር። እናንተ የገላትያ ሰዎች ሆይ ኢየሱስ ክርስቶስ በፊታችሁ ተስሎ አይቼው አልነበረም ወይ? ዛሬ ማን ነው እንደዚህ አዚም ያደረገባችሁ ይላቸዋል። የጠነቆለባችሁ፣ ያፍዝ ያደንግዝ ያደረገባችሁ፣ ያሟረተባችሁ ማን ነው ይላቸዋል። ለክርስቲያን መቼም ሟርት አይሰራም። ግን ከሆነ ወገኖች ሆይ ይሄን መተት የሚሰራው ሰይጣን ነው። ወገኖች ሆይ ማን ነው አዚም ያደረገባችሁ? ወፈዘዘ ወደነዘዘ ያደረገባችሁ ማን ነው? እስቲ ከእናንተ ልስማ ይላቸዋል። ወገኖች ሆይ ዋናውን የክርስትናን ጣዕም እንዲጠፋ የሚያደርገው ሰይጣን ብቻ ነው ወገኖች ሆይ። አሁን ከክርስቲያኖች ሕይወት የጠፋው ወገኖች ሆይ ድሮ በአባቶቻችን ሕይወት ይኖር የነበረ ክርስትና እየጠፋ ነው። አሁን መዝሙሮቻችን፣ ስብከቶቻችንን ተመልከቱ። መስቀል አልባ ናቸው። መስቀሉን አያወሩም ወገኖች ሆይ። ድሮ ስብከቱም መዝሙሩም ሁሉ ስለ መስቀል ነበረ። ዝም ብለን መስቀሉን እያሰብን እንኳን የምናለቅስበት ነበር። ለእኔ ተሰቅለሃል እያለን እያሰብን የምናለቅስበት ጊዜ ነበር ወገኖች። መስቀሉ ትልቅ ቦታ ነበረው። ዛሬ መስቀል ምላሳችን ላይ ብቻ ነው። ወደ ውስጣችን ወደ ልባችን አልገባም። የበጉ በር እንዲታደስ ከሁሉ የመስቀሉ በር መታደስ አለበት። አለበለዚያ ክርስቶስ የፈጸመውን ሥራ መስራት አንችልም። የመስቀሉ ሥራ ስንል ክርስቶስ ከሰራው ሥራ እንጨምራለን ወይም የጎደለ ነገር አለ ለማለት ሳይሆን መስቀሉ በልጁ በኩል የተሰራውን ሕይወት ማለት ነው እንጂ የመስቀሉን ስራማ እግዚአብሔር በልጁ በኢየሱስ ክርስቶስ አጠናቆ ጨርሶታል። የምናወራው ስለ መስቀሉ principle ነው፣ ወይንም ስለ መስቀሉ ሕይወት ነው። ያ መታደስ አለበት ነው። ያ በአማኞች ሕይወት መታደስ አለበት። ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ሕያው ሆኖ ይኖራል ለማለት ወገኖች ሆይ የምንደፍረው የትንሣኤውን ሕይወት መኖር ስንችል ነው። ጌታ የተመሰገነ ይሁን። ኢየሱስ የተሰቀለበትን ነው እኛም እንድንሰቀል የተጠራ ነው። ይሄ ማለት እንጨት ላይ ተሰቅለን እንሞት ማለት ነው አይደለም። ያንን ሕይወት እናሳይ፣ ዋጋ እንክፈል፣ ለክርስትና፣ ለእውነት፣ ለወንጌል ዋጋ እንክፈል ነው ወገኖች ሆይ። መጽሐፍ ቅዱስ ሮሜ 8 ቁጥር 13 እንደ ሥጋ ፈቃድ ብትኖሩ ይላል። እንደ ሥጋ ፈቃድ ብትኖሩ ትሞቱ ዘንድ አላችሁና በመንፈስ ግን የሰውነትን ሥራ ብትገሉ በሕይወት ትኖራላችሁ ይላል። ጌታ የተመሰገነ። እንደ ሥጋ ፈቃድ አትኑሩ ይላል። በሕይወት እንድትኖሩ እንደ መንፈስ ፈቃድ ተመላለሱ። ይሄ ስጋችን እስኪቀበር ድረስ፣ የማይበሰብስ የማይሞት እስኪሆን ድረስ ወገኖች ሆይ፣ ኃጢአት የማይሰራ እስኪሆን እስኪለወጥ ድረስ ኃጢአትን ሁልጊዜ ይመኛል። ወገኖች ሆይ፣ ይሄ ስጋችን ምኞትን ይፈልጋል፣ ውድቀትን ይፈልጋል። ለምን? የወደቀ ስጋ ነው፣ የበሰበሰ ስጋ ነው። እስከዛ ግን ጊዜ ግን ድረስ ጳውሎስ ስጋዬን በጥርሴ ነክሼ እንዳለ በቃሉ፣ በጸሎት፣ በህብረት ወደ ጌታ በመጠጋት ወገኖች ሆይ ለክርስቶስ ሕይወታችንን ልንሰጥ ያስፈልጋል። ስጋችንን ልናሸንፍበት የምንችለው በመስቀሉ ነው። መንፈሳዊ ሕይወታችንን ለጌታ በማስጠጋት ነው ወገኖች ሆይ፣ ወደ ጌታ በመቅረብ ነው። ዲያብሎስ የተሰቀለ ክርስቲያንን አይወድም፣ አይወድም። የተሰቀለ ክርስቲያንን አይፈልግም። የመስቀሉን ነገር ያጥላላል። ምክንያቱም መስቀል ለጳውሎስ ሁሉ ነገሩ ነው። የስብከት ማዕከሉ ነው። ለእኛም ወገኖች ሆይ የነገራችን ሁሉ ማዕከል ነው። ለእኛም ምናልባት የጌታ እራት ቀን ስለ መስቀሉ ልናወራ እንችል ይሆናል፣ ልንዘምር እንችላለን። የመስቀል መዝሙር እንደምታውቁት በጣም ብዙ መዝሙር የለም። የመስቀሉ ስብከት ብዙ የለም ወገኖች። ዛሬ ግን መስቀሉ ወገኖች ሆይ ሊነሳ ያስፈልጋል። የሚፈለግ መሆን አለበት። ዛሬ ወገኖች ሆይ መገስገስ የሚያስፈልገን ወደ መስቀሉ ነው። መስቀሉ አርማችን ነው። ዛሬ መሰቀል የምንፈልገው እሱ ላይ ነው። ሕይወታችን እሱ ላይ ነው መኖር ያለበት። ጌታ የተመሰገነ ይሁን። ጌታ የሚናገረን ይህንን ነው። በመስቀሉ ላይ ኮከብ መሆን ነው የሚፈልገው እንጂ ሰው ዛሬ መሰቀል አይፈልግም። ስቀለኝ የሚል አይደለም። ሁሉ ዙፋን ላይ ልውጣ፣ ሁሉ ልንገስ የሚል ነው እንጂ ጌታ ሆይ እኔ መስቀልህ ላይ ሕይወቴን ኑሮዬን አንተ ላይ ማድረግ እፈልጋለሁ የሚል። ወገኖች ሆይ ይሄ ዝነኝነት፣ ይሄ ኮከብነት፣ ይሄ የበላይነት ክርስትና አብረው ሊሄዱ አይችሉም። ክርስትና መስቀል ነው። እግዚአብሔር በኃይሉ ቢሰራብህ እንኳን ክብሩን ለእግዚአብሔር ነው መውሰድ ያለበት። እግዚአብሔር ነው መታየት ያለበት። ያልተሰቀለ ክርስቲያን ግን እግዚአብሔር በሕይወቱ ቢሰራ እንኳን ክብሩን የሚወስደው እራሱ ነው። አንድ ጊዜ አንድን ሰው እግዚአብሔር አንድ ራእይ ያሳየዋል። አንድ ረጅም መስቀል ነው። ያንን መስቀል መሬት ስር ለመቅበር ይቆፍራል። እየቆፈረ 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 ከዛ በኋላ መስቀሉን ያስገባውና መስቀሉ ከሩቅ እንዲታይ ድንጋዮቹን ያደርጋል ከስር ቀጥ ብሎ ቆሞ መስቀሉ እንዲታይ፣ ነገር ግን ድንጋዮቹ አይታዩም። እና እግዚአብሔር ሲናገረው አንተም ከእነዚህ ድንጋዮች እንዳንዱ ነህ። መስቀሉ ከፍ ብሎ እንዲታይ አንተ ከስር እንደዚህ የምታደርግ ነህ። ድንጋዮቹ አይታዩም፣ መስቀሉ ግን እንዲታይ ታደርጋለህ አለው። ወገኖች ሆይ እንዲታይ የምናደርግ አርማዎች ነን። መስቀሉ እንዲታይ ሁላችንም እንደዛ ነን። እኛ አንታይም፣ ዝቅ ብለን መስቀሉን እናሳያለን። ያልተሰቀለ ሰው ግን መስቀሉን ሸፍኖ ራሱ ይታያል። ያልተሰቀለ ሕይወት ክብርን ከእግዚአብሔር ይሻማል። ለዚህ ነው የበጉ በር መታደስ አለበት። የክርስቶስ መስቀል በሕይወታችን ሲታደስ አስደናቂ ነገር ይሆናል። መስቀሉን መሸከም ስንችል መልካም ነገር ይሆናል። የተሰቀለ ክርስቲያን ስንሆን መንፈስ ቅዱስ እንደፈለገ በሕይወታችን ይሰራል። የኃጢአት ማንነት ሊሰራ አይችልም ወገኖች። ስለዚህ የመስቀሉ መንገድ መታደስ አለበት። አባቶቻችን ዋጋ የከፈሉለት ወገኖች፣ ኢየሱስ የተናገረለት እባካችሁ እኔን የምትፈልጉ ከሆነ፣ እኔን የምትከተሉ ከሆነ መስቀሉን ተሸክማችሁ ዕለት ዕለት ተከተሉኛል። ወገኖች ሆይ ይሄ ሕይወት ይብዛልን። ወገኖች ሆይ መጽሐፍ ቅዱስ ሐዋርያ ጳውሎስ ለጢሞቴዎስ ሲነግረው ሌላው ሁሉ ያጭበረብራል፣ ሌላው ሁሉ ይሰርቃል፣ ሌላው ሁሉ እንደፈለገ ይሆናል፣ አንተ ግን ተጠንቀቅ ይለዋል። አንተ ግን ተጠንቀቅ ይለዋል። ልንጠነቀቅ ያስፈልጋል ወገኖች። የእግዚአብሔር ቃል መልካም ነው። የእግዚአብሔር ቃል የሚሰራ ነው። ወደ ክርስቶስ መስቀል እግዚአብሔር እንድንጠጋ ጌታ ይርዳን። እንጸልያለን። አባባ ሆይ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። መናገር ቀላል ነው፣ መኖር ግን ከባድ ነው። ነገር ግን ጸጋህ ይረዳናል። አባቶቻችንን ያገዘ፣ አባቶቻችንን የረዳ፣ ለአንተ እንዲኖሩ ያደረገ፣ ለመስቀልህ እንዲኖሩ ያደረገ፣ ዋጋ እንዲከፍሉ ያደረገ እግዚአብሔር ሆይ በዘይት እየተቀቀሉ፣ በመጋዝ እየተሰነጠቁ፣ እግዚአብሔር ሆይ በፈላ ዘይት እየተቀቀሉ፣ አምላኬ ሆይ በጥይት እየተገደሉ፣ እየተሰቀሉ፣ እየተዋረዱ ጌታ ሆይ ሕይወታቸው ያለፈው ስለገባቸው ነው። ጌታ ሆይ ይሄ ብርሃን እንዲበራልን እጸልያለሁ። ክብር ለአንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩልኝ።